ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም በሌላ ቪዲዮ በሌላ ከተማ ተመልሰን መጥተናል። ነገር ግን ያለነው በስዊዘርላንድ ውስጥ ነው። ከስዊዘርላንድ አልወጣንም። ያለንበት ከተማ ደግሞ ፍሪምበርግ ትባላለች። ፍሪምበርግ የጀርመኗ አይደለችም። እዚህ ሌላ ደግሞ ተጨማሪ በስዊዘርላንድ ፍሪምበርግ የሚባል ከተማ አለ። እዛ ከተማ ላይ ሄጃለሁ። ይሄም ከጄኔቭ የ130 ኪሎ ሜትር አካባቢ መንገድ ነው ወይም ርቀት ላይ የምትገኝ ከተማ ነች። ይሄ ከተማ ላይ በጣም ብዙ አስገራሚ መታየት ያለባቸው ነገሮች አሉ። እነሱን አብረን እናያለን ማለት ነው በዛሬ ቪዲዮአችን። አሁን ጉብኝታችን ደግሞ የምንጀምረው እዚህ አካባቢ ላይ በጣም አንድ አስገራሚ የሆነ የ cable car አይነት ነገር፣ ያ cable car ሳይሆን ከላይ ሆኖ ወደ ታች በባቡር መንገድ አይነት ነገር የሚሄድ ግን በጣም ትንሽ መኪና ነገሮች አሉ። እነዛ ነገሮች የተሰሩት በ1899 ነው። ይሄ ማለት ከ100 ዓመት በፊት ማለት ነው። ስለዚህ በጣም ይሄ ነገር በጣም አስገራሚ ነው። ሌላ አስገራሚ የሚያደርገው ይሄ ነገር የሚሰራው waste በሚደረግ ውሃ ነው። በኤሌክትሪክ አይደለም የሚሰራው፣ mechanical ናቸው። ነገር ግን በኤሌክትሪክ ሳይሆን በውሃ የሚሰራ የባቡር ወይ ደግሞ የትራንስፖርት system አይነት ነገር ነው። ይሄም ከተማዋ ተራራማ ነገር ስለሆነች ወይ ደግሞ ዝቅታም ነገር አላት፣ ከፍ ያለን ቦታ ስላላት፣ ስለዚህ ከላይኛው የከተማው ክፍል ወደ ታችኛው ክፍል ለመሄድ የምታገለግል አንድ የትራንስፖርት system ነው። እሱን ሄጄ አሳያችኋለሁ። ጉብኝታችን ከእሱ እንጀምራለን ማለት ነው። ከዛ መቀጠል ደግሞ ከተማው ላይ በጣም ብዙ የሚታዩ ነገሮች አሉ። እነዛም ላይ እየሄድን እየጎበኘን እንቀጥላለን። አሁን ከፊት ለፊቴ በጣም የሚገራርም view ዎች አሉ። አሁን ከፊት ለፊቴ በዚህ በኩል በጣም ትልቅ የሆነ የካቴድራል አለ። እሱ ካቴድራል ደግሞ በጣም ረጅም ነው። ስለዚህ ረጅም በመሆኑ የተነሳ ተራራም ላይ ስለሆነ ከላይ ሆናችሁ 360 ዲግሪ ሙሉ panoramic የሆነ view እንዲኖራችሁ ያደርጋል። ነገር ግን እሱ በእግር ነው የሚወጣው ደረጃው፣ እሱንም እንሞክራለን። ስለዚህ በዚህኛው ከተማ ጉብኝታችን ከዚህ አሁን ካልኳችሁ ከትራንስፖርቱ system ጀምረን ሌሎቹ ነገሮች እየዞረን እናያለን ማለት ነው። እስከዛው ደግሞ ቻናላችን subscribe ማድረግ አትርሱ። እንግዲህ ከዚህ ጀምረን ጉብኝታችን እንቀጥላለን ማለት ነው። ወደ ጉዟችን ሂዳውን። እንግዲህ አሁን ልንሳፈር ነው ማለት ነው። ጉዟችን ልንጀምር ነው። ቅድም ያልኳችሁ ቦታ ገብቻለሁ። የባቡር ነገር ነው የሚመስሉት። አሁን ለምሳሌ ከታች የሚመጣ ባሳያችሁ፣ ወደ ታች መውረጃው ላሳያችሁ እዚህ ጋር እና ከታች የሚታያችሁ ከሆነ ይሄ መንገድ ነው። So ከታች ሌላ አንድ የሆነ ሌላ እንትን አለ፣ እንደዚሁ አይነት መኪና ነገር አለ። የምታዩት ግን የባቡር መንገድ ነው። እንግዲህ እንደምታዩት የባቡር መንገድ ሀዲድ ነው የሚመስለው። ነገር ግን እነዚህ ነገሮች የሚሰሩት የታችኛው የሚነሳው ይሄኛው መንቀሳቀስ ሲጀምር ነው ማለት ነው። ይሄኛው ከላይ ያለው መንቀሳቀስ ሲጀምር የታችኛውም ይንቀሳቀሳል። ያ ማለት የ waste ውሃ ቅድም እንዳልኳችሁ ከከተማ የሚወጣ የ waste ውሃ ነው የሚጠቀሙት። ያም እንዴት ነው የሚያደርጉት መሰላችሁ? ይሄኛው ላይ ከላይ ያለው የትራንስፖርት የመኪናው ላይ ምን ያደርጋሉ? ያቺ ውሃ ይሞላሉ ማለት ነው። So ያ ውሃ ወይም ከእንትኑ የሚመጣ ውሃ ቆሻሻ ውሃ ያን እሱ ላይ ይሞላሉ። ከዛ በኋላ ከሞሉ በኋላ ምን ያደርጋል ማለት ነው? ይሄኛው ወደታች ይገፋዋል። ያ በሚገፋበት ጊዜ ከላይ ያለው ደግሞ ኬብል ነገር ስላለው እሱ እንዲሳብ ያደርገዋል ማለት ነው። So ስለዚህ ከዚህ ከታችኛው ወደ ታች ሲሄድ ያኛው ወደ ላይ እየሳበ ነው የሚሄደው። ስለዚህ ታች ስንደርስ ደግሞ የዚህኛው ውሃ ታች ይፈሳል ማለት ነው። So ታች ውሃውን ያፈሱታል። ከዛ በኋላ ልክ ውሃው ሲያፈሱት የታችኛው ላይ ስለሚደርስ ድጋሚ የታችኛው ከላይ ታች የነበረው ወደ ላይ ሲመጣ ምን ያደርጋሉ? የእሱኛው ላይ ውሃ ይሞላሉ። So እንደዛ እያደረጉ ውሃው እንደሚያደርገው ውሃ በሚሞላበት ጊዜ ይሄኛው ወደ ታች ቁልቁለት ስለሆነ እሱን push እያደረገ ያኛው ደግሞ ወደ ላይ እየሄደ ነው የሚሄደው። አሁን ግን ሰውየው እየነዳ ስለሆነ እሱን እያሳየኋችሁ ልሄድ። እንደምታዩት በቃ ሰውየው እዚህ ጋር ነው፣ በቃ እሱ እየነዳ ነው። ከዛ ከታች ያለው ደግሞ ይመጣል። እሱ ላሳያችሁ እዚህ ጋር ለምሳሌ ከታች ያለችው እየመጣች ነው። ያ እንደምታዩት እዚህ ጋር አለች። So እንደዚህ ነው የሚሰራው እንደምታዩት ማለት ነው። የታችኛው የሚገፋው በዚህኛው ነው። So ይሄኛው ወደ ታች ሲሄድ ወይ ደግሞ ይሄኛው system ወደ ታች push በሚያደርግበት ጊዜ የላይኛው ደግሞ pull ይደረጋል ወደ ላይ ማለት ነው። ስለዚህ ልክ ታች ስንደርስ ውሃው ይገለብጣል። ከዛ በኋላ ባዶ ይሆናል ማለት ነው። Light ይሆናል weight ኡ ራሱ። ስለዚህ weight ኡ light በሚሆንበት ጊዜ ያኛው ደግሞ high ከፍተኛ ስለሚሆን የ weight ኡ፣ ስለዚህ ያኛው ወደ ታች ይመጣል፣ ይሄኛው ወደ ላይ እያለ circulate እያደረገ ነው የሚሄደው ማለት እና በጣም የሚገርም ነው። ይሄም ቅድም እንዳልኳችሁ በ1899 ነው የተሰራው። ያ ማለት እንግዲህ 125 ዓመት በላይ የተሰራ system ነው። የዛኔ የተሰራ system ነው። የዛኔ ከተማዋ ላይ ያው ብዙ ቴክኖሎጂ ስላልነበር ድሮ በድሮ ጊዜ ያንን ለመቅረፍ ሲሉ የሰሩት system ነበረ። እስካሁን ድረስ ግን ለቱሪስት መጠቀሚያ ሆኖ በጣም ይችላል። ነገር ግን በጣም ይሸታል። እሱ ነገሩ ከባድ ነው። ነገር ግን በጣም አሪፍ ነው። ነገር ግን አሁን ደግሞ በእግራችን ወይ ደግሞ ሌላ ደግሞ ደረጃ አለው። So በሱ እየወጣን ደግሞ ተመልሰን ወይ በዛ እንወጣለን።
እንግዲህ አሁን የምታዩት የታችኛው ክፍል ነው። ይሄ ማለት ቅድም እንዳልኳችሁ ከላይ ሆነን ያቺን መንገዷን ትራንስፖርት መያዣዋን ባቡሯ ነገር ይዘን መጣን ወደ ታች። አሁን ደግሞ የታችኛው ክፍል ላይ እንገኛለን ማለት ነው። So ይሄኛው ክፍል ማለት ከታች የሚመጣ ሰው ወደ ላይ የሚሄድበት የሚይዝበት ቦታ ነው። ቅድም እንዳልኳችሁ እቺ ነገር የምትሰራው እንግዲህ በ waste በሚደረግ ውሃ ነው ብያችኋለሁ። So ይሄ ውሃ ማለት እንግዲህ ያው ስትሳፈሩ ቦታው አካባቢ ላይ ትንሽ ይሸታል፣ ምክንያቱም የቆሻሻ ውሃ ስለሆነ ማለት ነው። ነገር ግን ከላይኛው የከተማ ክፍል ከተራራው ላይ ወደ ታች መውረድ የሚፈልግ ሰው ግን በቀላሉ ይህን ትራንስፖርት ተጠቅሞ መሄድ ይችላል ማለት ነው። ነገር ግን ከዚህ በተጨማሪ በነገራችን ላይ ደረጃ አለው በዚሁ አጠገብ። So በደረጃ መሄድ የሚፈልግ ሰው ደግሞ እስከ 120 almost step አለው። ስለዚህ ወይም ደረጃዎች አሉት። እሱ ደረጃ እየሄዳችሁ ወደ ታችም በእግራችሁ መሄድ ትችላላችሁ ማለት ነው። አሁን እኛ ግን በቅድም ባልኳችሁ ነገር ነው የወረድነው። ድጋሚ ደግሞ ወደ ላይ መመለስ ስለምፈልግ በላይኛው ስለሆነ ሌሎቹ ጋር መሄድባቸው ቦታዎች እዛ ስለሆነ ወደዛ እንሄዳለን። እንግዲህ እንደምታዩት ነው። So እነዚህ ደረጃዎች ናቸው። ወደ 120 ምናምን 121 step ነው ወይም ደረጃ ነው። በጣም ረጅም የሆነ ደረጃ ነው። እንግዲህ እሱን በእግራችን ደግሞ እንወጣለን ማለት ነው። አሁን ይሄኛው በዚህኛው በኩል ስትወጡ ደግሞ ያ ማለት ከደረጃው የምትወጡበት ጊዜ በዚህ በኩል በአንደኛው በተቃራኒው side ኣችሁ የዚህኛው አለ ማለት ነው። So ይሄኛው ላይ ነው እሱ የሚመጣው እንደምታዩት እዚች ጋር። So እዚች ጋር አለች የባቡሩ መጨረሻ ማለት እዚች ጋር ነው። So ከዚህ ጋር ይሆናል። ልክ እዚህ ጋር ሲመጣ የእንትኗ ቅድም ይዟት የመጣት ውሃ እንደምታዩት እዚች ጋር ይደፋታል። So እዚች ጋር የሆነች ትቦ ነገር አለች የሚታያችሁ ከሆነ፣ so በዚህ ይደፋዋል ውሃው። ከዛ በኋላ ከላይኛው ያለው ደግሞ ከላይ የሚመጣው ደግሞ ይሞላለታል ማለት ነው። So እሱ ሲሞላለት ያኛው ወደ ታች ስለሚገፋው ሲንቀሳቀስ ይሄኛው ወደ ላይ ይስበዋል ማለት ነው። So በዋና ቴክኒኩ አንደኛው ወደ ታች መግፋት፣ አንደኛው ወደ ላይ መግፋት የሚሆን ነው። So ከላይኛው ያለው ወደ ታች ሲወርድ ኬብል ነገሮች አሉ። ኬብሉ ወደ ላይ ስለሚሽከረከር እሱን ይስበዋል ማለት ነው። እንግዲህ ደረጃው በጣም ረጅም ነው። እሱን ደረጃ እየወጣን እንግዲህ ስለ ከተማው አንዳንድ ነገር እያወራን እንቀጥላለን ማለት ነው። እንግዲህ የፍሪምበርግ ከተማ ቅድም እንዳልኳችሁ ጀርመንም አለ ፍሪምበርግ የሚባል፣ ነገር ግን ይሄኛው ሌላ በስዊዘርላንድ የ west ክፍል፣ ያም ማለት በምዕራብ ክፍል የምትገኝ አንድ ሌላ የስዊዘርላንድ ካንቶን ነች። ያ ማለት የስዊዘርላንድ ካንቶን የሚባሉት by the way እንደኛ ጋር እንደ ክልሎች ናቸው። በዛው ልክ ደግሞ እንትንም አላቸው፣ ምንድነው የሚባለው፣ ከተማ ማለት ነው። ስለዚህ የክልል ዋና ከተማ እንደሚባለው ፍሪምበርግ የሚባል ደግሞ ከተማ አለ። ካንቶኑ ደግሞ ከዛ የሰፋ ነው ማለት ነው። So ከተማዋ ላይ በጣም ብዙ ሰው የለም። ያ ማለት እስከ 30 ሺህ 40 ሺህ የሚሆን አካባቢ ሰው ነው ያለው። ነገር ግን ካንቶኗ ግን በጣም ሰፊ ስለሆነች ብዙ ሰዎች የሚኖሩበት የተለያዩ ገጠራማ ክፍሎች አሉት ማለት ነው። ደረጃው እየወጣችሁ ግን በጣም የሚገራርም view ዎች አሉ። በጣም ደስ እያላችሁ ነው የምትወጡት። ነገር ግን አድካሚ ነው፣ በጣም ነው የሚያደክመው። ነገር ግን አሁን እዚህ አዙሬ ባሳያችሁ እንደዚህ ከተማዋ ሙሉ እያያችሁ ነው ወደታች ያለው። ቅድም ያልኳችሁ የባቡሩም ጥቅሙ እሱ ስለሆነ ታች ለመሄጃ ስለሆነ እንደዚህ እያያችሁ ነው የምትሄዱትና view በቃ ልነግራችሁ አልችልም። በጣም ነው የሚያምረው ከተማዋ። ይሄ ከፍ ዝቅ ያለ ነገር ነው። ተራራዎቹ ላይ በጣም የሚያማምሩ ቤቶች አሉ ምናምን፣ በጣም ውብ የሆነ ነገር ነው። ነገር ግን ይሄ ቅድም ያልኳችሁ ግን የባቡሩ ግን በቃ ይኸው በዚህ ነው እየሄዳችሁ የሚሄደው እሱ ማለት ነው። በጣም ረጅም ነው፣ ወደታች ነው። ነገር ግን ርዝመቱ 200 ሜትር አካባቢ ነው by the way። ነገር ግን ቅድም ያልኳችሁ ቀጥ ያለ slope ኡ ወደ 55% slope ኡ እንትን ያለ ስለሆነ፣ በጣም የሆነ ወደ ላይ ቀጥ ያለ ስለሆነ ነው እንጂ ይሄ በጣም ረጅም መንገድ አይደለም። ግን በጣም የሆነ ደስ የሚል view እያያችሁ ነው የምትሄዱትና ይሄ ደረጃው ሲደክማችሁ እሱ ላይ እያረፋችሁ view እያያችሁ ነው የምትሄዱትና እሱ በራሱ አንድ ደስ የሚል ነገር ነው። ነገር ግን በጣም አድካሚ ነው እውነቱ ለመናገር እያለከለኩ ነው እየወጣ ያለሁት እኔ ራሱ አሁን እስካሁን ድረስ። እንግዲህ ደረጃው እየወጣው መሀል ላይ እረፍት ላድርግ ብዬ በዛው ደግሞ በደንብ እንድታዩት ብዬ እዚች ጋር እንግዲህ እንደምታዩቸው ይሄኛው ከላይ እየመጣ ነው፣ ያኛው ደግሞ ከታች እየመጣ ነው። እዚህ ጋር ሲተላለፉ ታያቷላችሁ። So አንደኛው ወደ ታች ይስበዋል፣ አንደኛው ወደ ላይ ይስበዋል ማለት ነው እንደምታዩት። So ይችን የሚመስሉ መኪና ነገር ናቸው እንደምታያቸው ትንሽ ናቸው። ነገር ግን ይሄ አንደኛው ወደ ታች የሚሄደው አንደኛው ወደ ላይ የሚሄደው በአንዱ ግፊት ነው ማለት ነው። አንዱ ውሃ እያገላበጡ በዚህ መንገድ ነው የሚሄዱ ማለት ነው። ሰው ባይኖርም አንደኛው ወደ ላይ መምጣት ስላለበት ሰው ቢኖርም ባይኖርም ነው ወደ ታችም ወደ ላይ የሚሄዱት ማለት ነው። ምክንያቱም አንደኛው ጋር ሰው ካለ የግድ አንዱ መንቀሳቀስ ስላለበት always ይመላለሳል በየሆነች ደቂቃ ማለት ነው። So እንደምታዩት እቺ ጋር ደረጃው አለ በዚህ በኩል ይሄኛው ይሄ ደረጃው ነው። So በዛኛው በኩል ደግሞ በዚህ በኩል ደግሞ የባቡር መንገዷ አለች ማለት ነው። So በሱ ሁለቱ እየተመላለሰ ነው ሁሌም አንደኛው እንትኑ ነገር ግን so always ሰው ባይኖርም ይመላለሳል ማለት ነው። ምክንያቱም አንደኛው ጋር አንዱ ለመሄድ አንዱ ስለሚገፋው ሁሌም የግድ መመላለስ አለበት ማለት ነው። ከዛ ውጭ ግን በጣም የሚገርም የሆነ ቴክኒክ ነው። ያ ማለት ምንም ኤሌክትሪክ አይኖራችሁም ወይ ደግሞ ነዳጅ ሳይኖረው በ mechanical በሆነ እንቅስቃሴ ብቻ ውሃ እየተደረገበት ወደ ታችም ወደ ላይም የሚሄድ አይነት system ነው እና በጣም አስገራሚ የሆነ system ነው ለመናገር። እና በድሮ ጊዜ ቅድም እንዳልኳችሁ ከ125 ዓመት በፊት የተሰራ system ነው። እስካሁን ድረስ ግን ጥቅም ላይ ይውላል። ያ ማለት የከተማ ሰው እንደ ትራንስፖርት system ይጠቀምበታል ማለት ነው። ይሄም የከተማው እኔ አሁን ለምሳሌ የከተማው ስመጣ የከተማው የ daily ticket ነበር የገዛሁት፣ ወይ ደግሞ ከተማ ላይ የፈለጋችሁ ያክል እንድትንቀሳቀሱ መንቀሳቀስ እንድትችሉ የአንድ ቀን ትኬት መቁረጥ ትችላላችሁ። እሱን ቆርጣችሁ cable car ኡም ይሄ መጠቀም ትችላላችሁ፣ ባሶቹ መጠቀም ትችላላችሁ። የከተማ ውስጥ ትራሞችም ካለ ወይ ደግሞ እንደኛ ሀገር ቀላል ባቡር የሚባሉትን መጠቀም ትችላላችሁ ማለት ነው። ሰው በቀላሉ ከአንደኛው ቦታ ወደ አንድ ቦታ ሲንቀሳቀስ በእነዚህ አይነት መንገዶች መንቀሳቀስ ይችላል። በዛው ልክ ደግሞ ሌላው ሊጎበኝ የመጣ ሰው ደግሞ በጣም ብዙ ሰው ይሄንን ማየት ስለሚፈልግ ለማየት ይመጣል ማለት ነው። So አሁን ወደ ሌሎቹ ቪዲዮዎች ወይ ደግሞ ወደ ሌሎቹ ቦታዎች እሄዳለሁ። የዛሬ ግን ቪዲዮአችን I think የዚህኛው ቪዲዮ እዚህ ላይ እንጨርስ፣ ምክንያቱም ሌሎቹ በጣም ብዙ ነገሮች ስላሉ ቪዲዮአችን ስለሚረዝም በቀጣይ የዚሁ ከተማ ቪዲዮዎች በጣም የተለያዩ አዳዲስ ነገሮች፣ አሪፍ ነገሮች አሉ። እሱ ላይ ይዤላችሁ እመጣለሁ። የዛሬ የዚህኛው ጉብኝታችን እዚህ ላይ እንጨርሳለን ማለት ነው። ስለዚህ እስከዛው ድረስ መልካም ቆይታ ይሁንላችሁ። ቻናላችን እንግዲህ እንደተለመደው subscribe፣ like ማድረግ አትርሱ። መልካም ቆይታ ይሁንላችሁ። ቻው።